ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ አርብ ሐምሌ 25 2017 ዓ.ም በኢትዮጵያ ዘመን አቆጣጠር August 1, 2025፣ ስምንተኛ ወር ማለት ነው። እንግዲህ August ገብተዋል። ዛሬ ስምንተኛ ወር። የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ አምባሳደሮች ናችሁና እናንተ subscribe ማድረጋችሁ በቂ ስላልሆነ ሌሎች subscribe እንዲያደርጉ በተገኛችሁበት ሁሉ የአምባሳደር ሚናችሁን ተወጡ። መልካም መልካሙን ተናገሩ ለሰዎች፣ ለእኛ ደግሞ የምናስተካክለውን አካፍሉን። በ Super Thanks ጨምሮ ድጋፋችሁ አይለይ፣ እየደገፋችሁ ነው። እጅግ እጅግ በጣም አድርጌ አመሰግናለሁኝ። So በመጀመሪያው መረጃችን የሹመት ዜና ነው። ምናልባት በተለያዩ ማህበራዊ ሚዲያዎች ተከታትላችሁት ሊሆን ይችላል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዛሬው ዕለት በተለያዩ መንግስታዊ ኃላፊነቶች በፌዴራል ደረጃ፣ በፓርቲ ደረጃ፣ ቀደም ብለውም በኦህዴድም፣ በክልል በኦሮሚያ ደረጃ በተለያዩ መንግስታዊ ኃላፊነት አገልግሎት የሰጡትን ወጣት ናቸው። ተተኪ አመራር ጎልማሳ ናቸው። አቶ አዲሱ አረጋን የኢፌዴሪ የግብርና ሚኒስትር አድርገው ከዛሬ ጀምረው ሹመዋል። እንግዲህ በዚህ ረገድ ዶክተር ግርማ አመንቴን የሚተኩ ይሆናል ማለት ነው። እንደምታስታውሱት ዶክተር ግርማ አመንቴ በ2 ዓመት በፊት ጥር 23 2015 ዓ.ም. ነው ርክክብ አድርገው የነበሩት። በወቅቱ ወደ አምባሳደርነት ሹመት አግኝተው የነበሩት የአምባሳደር ኡመር ሁሴንን በመተካት ነበረ ጥር 23 2015 ርክክብ ያደረጉት። So hopefully ዶክተር ግርማ አመንቴ በግብርናው ዘርፍ ለረዥም ጊዜ almost his entire career በምንልበት ደረጃ በግብርናው ዘርፍ ያገለገሉ ናቸው። እንግዲህ እርሳቸውም either ወደ አምባሳደርነት አሊያም አማካሪ ይሆናሉ የሚል ተስፋ አለኝ። በግብርናው ዘርፍ ረዥም እድሜ ዘመናቸውን ስላገለገሉ ማለቴ ነው። So ለአዲሱ ተሿሚ ለአቶ አዲሱ አረጋ ጋት ሚዲያ መልካም ምኞቱን በእናንተ ስም ይገልጻል። ለተሰናባቹም ለዶክተር ግርማ አመንቴ በቀጣይ በሚኖራቸው መንግስታዊ ኃላፊነት ስኬትን እንመኝላቸዋለን ማለት ነው። እንግዲህ ሌላው በሁለተኛ ደረጃ በዛሬው ዕለት አራት ኪሎ አካባቢ የሚገኘው፣ ብዙዎቻችን በነገራችን ላይ አራት ኪሎን የማያውቅ ሰው የለም። ያው ከሚያዝያ 27 ሐውልት፣ እንግዲህ ሁለት ሐውልት አለ ኢትዮጵያ ውስጥ። ያው ድላችን ሐውልት replica ተደጋጋሚ ነው። አንደኛው ድላችን ሐውልት ጥቁር አንበሳ ጋር ያለው፣ ብዙ ጊዜ የኢትዮ ኩባ ወዳጅነት ተብሎ የሚጠራው ድላችን ሐውልት አለ። ሌላው በተመሳሳይ ጣሊያን በሁለተኛው የፋሽስት ወረራ ተሸንፎ በወጣበት ጊዜ ሚያዝያ 27 ታሳቢ ነው ንጉሱ እንግዲህ በኦሜድላ አድርገው በጎጃም አድርገው ሚያዝያ 27 ነው አዲስ አበባ የገቡት። እሱን ታሳቢ በማድረግ የቆመ ሐውልት አለ። ሚያዝያ 27 ብዙ የአርበኞች የሚከበርበት ሰው በተጨናነቀ መልኩ ነበር የሚከበረው። ትልቅ ኢትዮጵያውያን በተባበረ በ5 ዓመት የአርበኝነት ተጋድሎ ፋኖነት በትክክል የተተገበረበት፣ መንግስት ያፈረሰን የውጭ ኃይልን እምቢ ለባርነት በሚል እንዲህ እንደ ዛሬው ፋኖነት በሃይማኖት ጥላ የከሰረና መንግስትን ተጠግተው እነኚህ የፓራሹት ባለሀብቶች የሚባሉት ነው። ከመንግስት ተጠግተው ብድሩ ከመንግስት ይገኛል፣ ስራው ከመንግስት ይገኛል። So በጥገኝነት እንዲህ parasite ሆነው ሀብት ያፈሩ ዘንድ ለውጡ ሲመጣ ያ ጥገኝነታቸው ስለተቋረጠ ያንን ለማስቀጠል የሚፈልጉ የጥገኛ ባለሀብቶች፣ ሌላው በተመሳሳይ ኢትዮጵያን ሳይሆን መንደርን፣ አካባቢን፣ አውራጃን አድርጎ ተሹሞ የነበረ፣ ከጭንቅላት ይልቅ ሆዱ የሰፋ፣ መለላክን መሰረት ያደረገ፣ አቅዶ መስራት የማይችል፣ ከላይ ከማዕከል በ checklist እየወረደለት እሱም ብቻ ይሰራ የነበረ ዘንድ በትክክል ፌዴራሊዝም ይተግበር፣ በጀት ተሰጥቶሃል፣ በራስህ እቅድ በራስህ ፕላን ስራ ሲባል የለም የሚል የጠባቂነት መንፈስ የነበራቸው ያላቸው አሉ። አሁንም በትክክል empowerment ን empowered ሲደረግ የተረሳ የተተወ የሚመስል፣ በዛ ባለፈ የአብዮታዊ ዲሞክራሲ vanguard የነበረ፣ እንግዲህ አብዮታዊ ዲሞክራሲ ምንድን ነው? ምንም ሌላ ነገር አይደለም። ሚሊየን አንድ የሚያደርጉን እያሉ በእጅ በጣት የማይቆጠሩ ልዩነቶች ላይ የሚሰራ፣ ያ ልዩነት ደግሞ ኢትዮጵያ ውስጥ ብቻ የተፈጠረ የሚመስለው፣ ብሔሮች ኢትዮጵያ ውስጥ ብቻ ያሉ የሚመስለው። አዎ ልክ ነው። ብሔሮች በቋንቋቸው exercise ማድረግ አለባቸው። ባህላቸውን exercise ማድረግ አለባቸው። የአካባቢያቸውን ጸጋ ለመጠቀም በአካባቢያቸው ልጆች መተዳደር አለባቸው። ፍትህን በቋንቋቸው ማግኘት አለበት። That universal ነው ይሄ። በነገራችን ላይ ይህንን መጨፍለቅ፣ ይህንን ለመጨፍለቅ ማሰብ መስራት ከሀዲዱ ከዓለም አቀፍ አካሄድ ውጭ የመውጣት ዝንባሌ ነው። ምንም ስም ማሽሞንሞን መስጠት አያስፈልግም። ነገር ግን በዚህ ስበብ የተመለመሉ፣ ሆዳቸው የሰፋ ጭንቅላታቸው የጠበቡ ሰዎች በወንጀል እንጠየቃለን በሚል እንግዲህ ምንድን ነው በሬ ያኮላሸውን ይልሳል እንደሚባለው ላኮላሿቸው ለላኪዎቻቸው የሚሰግዱ የሚያጎበድዱ እነዚያ በሙሉ ያደራጇቸው ስሙን ብቻ ያሰጧቸው ፋኖ የሚለው ስሙ ታፔላው እንጂ በምግባር ግን ባንዳዎች፣ ተለላኪዎች እነዚህ ናቸው። ዞሮ ዞሮ አሁን ገመናቸው ብዙዎቹ እየተገለጠ ነው ያለው። አሁን ያን ያህል እንዲህ ነው እንዲህ ነው ብሎ ለማስረዳት tempo ም እያለቀ ነው ያለው እና ይሄ 4 ኪሎ ሐውልት ለማክበር በጣም በተጨናነቀ መልኩ ከዛ ላይ ደግሞ ድልን ነፃነትን መደበቅ ማቆሸሽን እንደ ስትራቴጂ የተከተለው ኢህአዴግ ደግሞ አመጣና መሸጋገሪያ ድልድይ ብሎ ብረት ጫነበት። በዛ side በ4 ኪሎ ዩኒቨርሲቲ አለ። በዚህ በኩል ደግሞ መሻገሪያው ጆሊ ባር ጋር እንደገና ይሄ ድልድዩ ተሻግሮ ደግሞ ትምህርት ሚኒስቴር ጋር የሚሄድ ታስታውሳላችሁ። አዲስ ነገር አይደለም የምናገር። እላዩ ላይ መጸዳጃ ቤት ነው የነበረው መተላለፊያው። ማታ ማታ የሚፈጸም ብዙ ነገር ነበረው። ያንን መደበቅ፣ ጨለማ ውስጥ ያንን ስሜት የመፍጠር ያ ተነስቶ please በውጭ ያላችሁ ሀገር ውስጥ የምትኖሩ አካባቢውን ጎብኙት። Underground ውስጥ መተላለፊያ በ underground መሆኑ መተላለፊያ ያ ብቻ አይደለም፣ በውስጡ ሱቆች፣ ፕላዛ፣ እንግዲህ ፕላዛ እንግሊዝኛ ቃል ነው። Open የሆነ space ሰው ነገ የሚያዝያ 27 የአርበኞች በዓል ሲከበር በዛ ቲያትር ተውኔት ማሳየት ለሚፈልጉ፣ ምሽት ላይ የተለያየ event ማድረግ ለሚያስፈልግ እስከ 5000 ሰው በደንብ አድርጎ ሊይዝ የሚችል ፕላዛ open መሰብሰቢያ ከታች ላይ theatrical performance ሊሆን ይችላል። Open የሆነ እንግዲህ የመንገድ ዳር ምንድን ነው የመንገድ ላይ መንገድ ዳር የሚደረጉ event ኦች አሉ። የስዕል አውደ ርዕይ ሊሆን ይችላል። የተለያየ ምንም መንገዱን ትራንስፖርቱን ሳይዘጋ ምንም ሳይል book fair ሊሆን ይችላል። የተለያዩ event ኦች፣ ኤግዚቢሽኖች የሚካሄዱበት open የሆነ እስከ 5000 ሰው የሚይዝ ይሄ ያለበት እዛ አካባቢ ታስታውሳላችሁ። ጆሊ ባርጋ የስራ ማስታወቂያ ብዙዎቻችን ስራ ፍለጋ CV ያችንን ይዘን ሄደናል። ክብርት ከንቲባዋን በደንብ አድርገው ነው articulate ያደረጉት እና ያ አካባቢ ጋዜጣ የሚያስነቡበትም በተሻለ ቦታ ቦታው ተዘጋጅቶላቸው please አንዳንድ ጊዜ በነገራችን ላይ እዩት እዩትና ፍረዱ። ምክንያቱም ማየት የሚያመጣው የሚያስገኘው ነገር ስላለ ማለት ነው። ሰው የስራ እድል የፈጠረ አሁኑኑ ማለት ዛሬ officially ተመረቀ እንጂ ስራ ውስጥ ገብቶ ታች ላይ የስጦታ እቃዎች መሸጫ፣ ሻይና ቡና ያለበት፣ fast food የሚሸጥበት እነኚህ ያሉበት ሁኔታ ነው ያለው እና እንግዲህ በዚህ ከ100 በላይ ተሽከርካሪዎችን በአንድ ጊዜ የሚያስተናግድ የመኪና ማቆሚያ፣ ከመሬት በታች የተገነቡ ዘመናዊ 102 የስጦታና የአልባሳት መደብሮች፣ የሻይ ቡና ካፍቴሪያዎች፣ እስከ 5000 ሰው መሰብሰብ የሚያስችል open የሆነ space ፕላዛ፣ በጣም የሚመች ምቹ የሆነ። So አንዱ አዲስ አበባ ውስጥ በጣም ችግር የነበረው suffocation ነበር። በጣም ማለት ከመስቀል አደባባይ ውጭ ሌላ አደባባዮች አልነበሩም። በነገራችን ላይ አሁንም ለአዲስ አበባ ከተማ መስተዳደር እንዲሁ በጣም ማቅረብ ያለብን እነኚህ open area ዎች ያስፈልጉናል። በየቦታው በየቦታው ማለት ሰዎች ሄደው አረፍ የሚሉበት በየቦታው የተሰሩ መንገዶች እንዳሉ ሆኖ ግን ሰብሰብ ያለ ልክ መስቀል አደባባይን የሚተካ ሌላ ደግሞ አደባባይ ያስፈልገናል። ያ ለ public ኩ የሚሰጥ ስጦታ ነው። I know እንደዚህ አይነት ሰፊ ቦታዎች በአዲስ አበባ ደረጃ ላይ ዋጋቸው ብቻ ቦታዎች ቢሊየን ብር ናቸው። ግን just for public, it's from public to public ነው የሚሰጠው። አዳዲስ ለምሳሌ ካዛንቺስ ላይ እንደዚህ አይነት open የሆኑ ህዝቡ mass sport ሊሰራባቸው የሚችሉ፣ አንዳንድ event ኦች ሊከናወንባቸው የሚቻሉ፣ even በታች underground ልክ እንደ አራት ኪሎ ሊሰራበት የሚችል ሰፋፊ ፕላዛዎች፣ ሰፋፊ አደባባዮች ያስፈልጉናል። የአምፊቲያትርና የተለያዩ ጥበብ ስራዎች ማቅረቢያ እና አሁን አሁን ገና ከወዲሁ ከ500 በላይ የስራ እድል የፈጠረ ሰው ይሄ ታሪክን ትናንትን ከዛሬ ጋር ያሰናሰለ፣ ትናንትና ዛሬ ብቻም አይደለም፣ መጪው ዘመን የከተማ ዘመን ነው የሚሆነው። ከተሜነት ነው አሁን በቀጣይ። ከተሜነት ደግሞ ምንድን ነው የሚመስለው? Smart መሆን መቻል አለበት። የተጠላለፈ ኤሌክትሪክ፣ የተጠላለፈ የስልክ ኔትወርክ፣ የተጠላለፈ የተበያየደ open የሆነ ይሄ ከወንዝ ዳር ጋራ የወንዝ ዳር ልማቱ እያያችሁት ነው። እና እንግዲህ አንዳንዴ የሚታዩ ነገሮችን appreciate ማድረግ ያስፈልጋል። ምንም ምንም ልታደርገው አትችልም። አለመቀበልም በራሱ ከባድ ስለሆነ በዛ ሂደት ላይ የሚስተካከሉ ነገሮች ካሉ ደግሞ appreciative inquiry ን ተጠቅሞ እሱን አስተያየት መስጠት ነው። እኔ በነገራችን ላይ I'm totally happy. Please የጋት ሚዲያ ቤተሰቦች በአይናችሁ እዩት። በውጭ ያላችሁም ስትመጡ ጎብኙት። አንዳንዶቹ even እንግዲህ አሁን እኔ positive ብቻ ስለሆንኩ አይደለም። Positive መሆን በራሱ የራሱ ጠቀሜታ ይኑረው እንጂ ከዛ በተሻገረ የሚሰጠው ነገር አለ እና አንዳንዶቹ even አፍሪካ ውስጥ የሌሉ ናቸው። Space ቦታን space ም የሚቆጥብ፣ በትውልድ ሂደት ትውልዱ የወጣውን ወጪ የ public asset ነው፣ የ public ሀብት ነው፣ የተሰጠው ለ public ኩ ነው። ጥራት አላቸው። በጣም የሚያምሩ ናቸው ጥራቶች። አንዳንዴ በመንግስት የተገነባም አይመስላችሁም። Quality ላይ የተጨነቁበት ነው ያለው። ስለዚህ ይህንን ጎብኙት። የጉብኝትም ሆኖ ያገለግላል። የበለጠ inspire ያደርጋል። አካባቢው total እንግዲህ አራት ኪሎ ሙሉ ለሙሉ በደንብ ተቀይሯል። ቀጥሎ ከወንዝ ዳርቻ ልማቱ ጋር ሲሰናሰል እያለቀ ያለው እስከ ሽሮ ሜዳ፣ ከሽሮ ሜዳ እስከ እንጦጦ የሚደርሰው ግራና ቀኝ፣ ያ እንግዲህ የሚሰጠው በራሱ ለከተማ ውበት ብቻም ሳይሆን በራሱ ደግሞ የአካባቢውን ዋጋ እንዲጨምር ያደርገዋል። Value ን ይጨምርለታል። በአካባቢው ያሉ የግል ድርጅቶችም የግል መሬትም መንግስታዊ ሀብትንም value ን እንዲጨምር ያደርገዋል። የተሻለ አገልግሎት፣ የተሻለ view እንዲኖር ያደርጋል። Totally እዩት። እኔ ማለት አንዳንድ ጊዜ ብታዩት ደግሞ የተሻለ የሚሆን አለ። ሌላው እንግዲህ ምናልባት የትግራይ የሰላም ኃይል ወይ ትግራይ Peace Force ብሎ የሚጠራው ኃይል መግለጫ አውጥቷል። እንግዲህ ትናንት በቢቢሲም ዘግቦታል፣ አይታችሁታል ብዬ ተስፋ አድርጋለሁኝ። እኔም ቀደም ብዬ ወደ እናንተ መረጃ በቀን በውሎ ፕሮግራሜ ላይ አድርሻለሁኝ። የትግራይ የሰላምና ጸጥታ ቢሮ ምላዛት የሚባል እንግዲህ በትግራይና በአፋር አካባቢ ያለች ቦታ ነች እና እዛ አካባቢ በሰፈረው የህዝባዊ ወያኔ ሀርነት ህወሓት ኃይል ላይ ጥቃት አድርሰዋል። አንድ አባልን ገድለውብኛል። ይሄ ራሱን እንግዲህ እነሱ ብሎ የጻፈው ሀራ መሬት ወይም ነፃ መሬት ላይ ያሉ ታጣቂዎች ብሎ ነው የትግራይ ሰላምና ጸጥታ ቢሮ የጠቀሰው። በዚህም በአዲሱ ፓርቲ በስምረት የሚታዘዙ ናቸው። የውጭ ድጋፍ አላቸው። የትግራይ መንግስትን በኃይል ለማውረድ፣ በነገራችን ላይ የትግራይ መንግስት የሚባል የለም። የትግራይ ጊዜያዊ መንግስት ነው ያለው። መንግስት የሚባለው አንድ መንግስት በህዝብ የተመረጠ ነው። ሽግግር ነው። ሽግግሩም ቢሆን በህግና በስርዓት መውረድ መቻል አለበት። ግን የትግራይ መንግስትን ለማውረድ የሚለው ገለጻ illegal ይመስለኛል፣ ይመስለኛል ሳይሆን totally ነው። የእርስ በርስ ግጭት ለመፍጠር የሚንቀሳቀሱ ናቸው እና ሐምሌ 23 2017 በአፋርና በትግራይ ድንበር ላይ ባለችው ምላዛት ላይ የትግራይ ታጣቂዎች ላይ ጥቃት አድርሰው አንድ ሰው ገድለዋል እና በደቡብ ትግራይ እና በደቡብ ምስራቅ፣ ይሄ ደቡብ ትግራይ ራያን ይዞ እንዲሁም ደቡብ ምስራቅ ደግሞ አዲግራትን ያለው ይሄን that proper አጋመ ያለውን እሱን እያጠናሁኝ ነው፣ ምርመራ እያደረግኩ ነው ብሏል። ያው ይታወቃል። ማጠቃለያው በቃ ነገ ከነገ በስቲያ ስምረት ነው ያደረሰው። ይሄ ምንም ጥርጥር የለውም እንደዛ ብሎ እንደሚያወጣ ሰው ለዛ መልስ የሚሆን መግለጫ አውጥቷል። የትግራይ የሰላም ኃይል ማለት ነው። እንግዲህ መግለጫው ምንድን ነው የሚለው? አንደኛ ከስምረት ጋራ ምንም አይነት ግንኙነት የለንም። እኛ የትግራይ ህዝብን ዋጋ የከፈለው፣ እንግዲህ የራሳቸውን መግለጫ ላንብብላችሁ። ዋጋ ከፍሎ ሲያበቃ የትግራይ ታጣቂ ነገር ግን ራሳቸውን ከኮርና ከኮር በላይ በሚሉ አመራሮች ይህንን ኃይል፣ ይህንን ለትግራይ ብሔራዊ አንድነት ለህዝቡ ሰላም ሲል የወጣውን፣ በ quotation አስገቡልኝ፣ ኃይል የስልጣን ማግኛና ዘበኛ አድርገውታል። እነሱ ዝርፊያ ላይ ነው የተሰማሩት። በህገወጥ የሰው ዝውውር ላይ፣ በዝርፊያ ላይ፣ በማዕድን ንግድ ላይ መሳተፋቸው ሳይበቃ የወጣንለትን ጥያቄ ከማስመለስ ይልቅ የራሳቸው ዝርፊያና በስልጣን ለመቀጠል የሚጠቀሙብን መሳሪያ በማድረጋቸው በህግ የተቋቋመን መንግስትን፣ የቀደመን መንግስት በኃይል ገልብጠዋል። ስለዚህ ለትግራይ ህዝብ መድህን ቤዛ ለመሆን ብለን የወጣን እንጂ የትኛውን ፓርቲ የሚያዘዘን አይደለም። ምንም አይነት ትዕዛዝ ከትግራይ ከዲሞክራሲያዊ ከምንድን ነው ከዲሞክራሲያዊ ስምረት ትግራይ ወይንም ስምረት ምንም አይነት ትዕዛዝ እየተቀበልን አይደለም፣ አንቀበልም። ተጠሪነታችን ለትግራይ ህዝብ ነው። ከዛ ባለፈ ደግሞ ጥቃት ፈጽመው ገድለውታል የተባለው የበሬ ወለደ ውሸት ነው። የትግራይ ህዝብ በሁሉም በትግራይ ክልል የሚገኘው አጠናክሮ civil disobedience ኡን አመፁን አጠናክሮ መቀጠል አለበት። ይህንን መቀጠል ብቻም ሳይሆን ወደኛ በመምጣት የትጥቅ ትግሉ ተሳታፊ እንዲሆን ጥሪ እናደርጋለን የሚል መግለጫ አውጥቷል ማለት ነው። እንግዲህ የትግራይን ህልውና አደጋ ላይ የሚጥለው የወንጀል መረብ እንግዲህ ቃሉን ይህንን ያወጣውን መግለጫ ህዝቡ ሊሸከመው ሊቀበለውም አይገባም የሚል መግለጫ ነው ያወጣው ማለት ነው። ከዛ ባለፈ እንግዲህ ምናልባት አዲስ ተጨማሪ መረጃ የሚሆነው የኢትዮጵያ ገዢው ፓርቲ የሆነው ብልጽግና ከቬንዙዌላ የገዢው ፓርቲ ዩናይትድ ሶሻሊስት ፓርቲ ጋራ በጋራ ለመስራት የሚያስችል ስምምነት አድርጓል። እንግዲህ የፓርቲ የውጭ ግንኙነት ዋና አስፈጻሚ የሆነው የኢትዮጵያና ቬንዙዌላ ግንኙነትን መሰረት አድርጎ በጉብኝት ላይ ነው ያለው። በዚህ ጉብኝታቸው ላይም ምናልባት እንዳለ አሁንም በተመሳሳይ ባነብላችሁ ነው የሚሻለው። አብሮ ለመስራት ስምምነት ላይ ደርሰናል።
በዚህ ስምምነታችንም መሰረት በስልጠና፣ በሰው ኃይል ልውውጥ፣ በልምድ ልውውጥ እንዲሁም የጋራ በሚያግባቡን ጉዳዮች ላይ አብረን እንሰራለን የሚል ነው የወጣው። እንግዲህ የ Executive Director of International Relation ኑ በዚህ በጉብኝቱ ላይ በቬንዙዌላ ካራካስ ከተማ ላይ ተገኝቶ ጉብኝት አድርጓል ማለት ነው። ሌላው እንግዲህ የመጨረሻ ለዛሬ በጋት ዕለታዊ የፑንትላንድ ፕሬዚደንት አብዱላሂ ዴኔ 28ኛ ዓመት ምስረታውን አክብረዋል። እንግዲህ ፑንትላንድ ክልላዊ መንግስት ምስረታውን የፌዴራል መንግስት ክልል የፌዴራል መንግስት አካል ሆኖ ማለት ነው። በዚህ በምስረታው አብዱላሂ ዴኔ ምንድን ነው የሚሉት? እኛ ለሶማሊያ ፌዴራል መንግስት ቀናኢ የሆነን ከፍተኛ አስተዋጽኦ ብናበረክትም የፌዴራል መንግስቱ በተለይ ሐሰን ሼክ መሐመድ ስልጣን ለማጋበስ በሚል ከሶማሊያ አንድነት ይልቅ የግልና የቡድን ስልጣን ፍላጎታቸውን ለማርካት ጁባላንድ ላይ ጣልቃ በመግባት፣ እንዲሁም የ North Eastern ሶማሊያ የሚባለው፣ የሰሜን ምስራቅ ሶማሊያ ክልል የሚባለው፣ ከዚህ በፊት ደጋግሜ ወደ እናንተ ያቀረብኩላችሁ ሶልን፣ ሶል በአብዛኛው ሶማሌላንድ የያዘው ነው። አስቀድሞም የእንግሊዝ ቅኝ ግዛት የነበረ ነው። ያው በኋላ ላይ የሶማሊያ አንድ አካል የነበረ ቢሆንም ሶልን፣ ሳናግ ደግሞ more or less በጣም የሚበዛው አካል በፑንትላንድ ውስጥ ያለ ነው እና ቦሆድሌ የሚባለውን ከተማ የያዘ፣ መቀመጫውን ላሳኖድ፣ ዋና መቀመጫውን ላሳኖድ፣ ሁለተኛውን ደግሞ የወደብ ከተማ የሆነችው ላስቆሬን አድርጎ North Eastern ሶማሊያ ተቋቁሟል። ወደ 83 የፓርላማ አባላት ያሉት፣ interim administration ያለው፣ ቀጥሎ ደግሞ ምርጫ ይካሄዳል በሚል ይሄ ሆን ተብሎ ጦርነት ለመክፈት ነው። ምክንያቱም የተወሰነው የፑንትላንድ ነው፣ የተወሰነው የሶማሌላንድ ነው። አንዳንድ መረጃዎች የሚያሳዩት በነገራችን ላይ የፑንትላንድ ክልላዊ መንግስትና ራስ ገዝ የሆነው፣ ያው ዓለም አቀፍ እውቅና ያላገኘው ሶማሌላንድ በጋራ ንግግር መጀመራቸው ነው። በጋራ ሁለቱ ይዋጋሉ። ነገር ግን የፌዴራል መንግስት ጣልቃ ገብነት ሶልን more or less majority ው በሶማሌላንድ ስላለ፣ ሳናግ ደግሞ majority ው በፑንትላንድ ስላለ ይሄ እርስ በርስ ከምንዋጋ በጋራ የጋራ joint operation በሚያደርጉበት፣ በጋራ ሁለቱም ደግሞ የሶማሊያ ፌዴራል መንግስትን ጫና በሚፈጥሩበት ጉዳይ ላይ መነጋገራቸው መረጃዎች እየወጡ ነው። እሱን የበለጠ verify ማድረግ አስፈላጊ ቢሆንም so የ North Eastern ሶማሊያ የሚባለው መንግስት መመስረቱ በክልላዊ መንግስታት መካከል የሚፈጥረውን መቆራቆስ፣ ከዛ ባለፈ ፑንትላንድ ላይ ተደጋጋሚ የፌዴራል መንግስቱ ጫና እየፈጠረ ነው። ጁባላንድ ላይ የክልላዊ መንግስቱ የፌዴራል መንግስቱ አንድ አካል በሆነው ጁባላንድ ላይ ወታደር አዝምቶ የበለድ ሃዌ ከተማን ለጊዜው ቢቆጣጠርም ግጭቱ intensify ማድረጉ አይቀርም። በነገራችን ላይ በለድ ሃዌ በኢትዮጵያና በሶማሊያ ድንበር ላይ ያለች ከተማ ነች። እዚህ ድንበር ላይ ጌዶ region ላይም ተመሳሳይ ውጊያ እዚሁ ይኸው ጌዶ region ም ቢሆን እዚሁ አካባቢ ውጊያ ለመክፈት ኃይል እያሰባሰበ ነው ያለው ፌዴራል መንግስቱ። በተመሳሳይ የጁባላንድ መንግስትም ኃይል እያሰባሰበ ነው። ይሄ ጦርነት አልሸባብን እና IS ን affiliated የሆነው ይሄ መረጃዎች ደግሞ እየወጡ ያሉት በነገራችን ላይ ይሄ አልሸባብ ከየመኑ ሀውቲ ታጣቂ ጋር ከፍተኛ የሆነ ግንኙነት እየመሰረተ እንደሆነ፣ ተተኳሾችን even ድሮኖች ሁሉ እያገኘ እንደሆነና intensify አድርጎ ጥቃቱን የቀጠለበት ሁኔታ ነው ያለው። So አልሸባብ ላይ ከመዋጋት ይልቅ ጁባላንድ ላይ ጦር እያዘመተ ያለው ትክክል አይደለም። ከዛ ባለፈ ደግሞ የራስን ብሔራዊ ጥቅምን መሰረት አድርጎ ለሶማሊያ ሕዝብና ለሶማሊያ መንግስት ከመስራት ይልቅ በተለላኪነት የ proxy war ለመሆን እየተመቻቸ በመሆኑ የሶማሊያ መንግስት የመፍረስ ስጋት አጋጥሟል። መንግስት cripple ሊያደርግ ይችላል የሚል ስጋታቸውን አብዱላሂ ዴኒ ገልጸዋል። በነገራችን ላይ ማንነታቸው ያልተገለጸ ሁለት የውጭ ሀገራት የአይኤስ አባላትን በቁጥጥር ውስጥ መዋሉን፣ ምርመራም በቀጣይ እንደሚቀጥልም የገለጸበት ሁኔታ አለ። ሌላ እንግዲህ የስቲቭ ዊትኮፍ የአሜሪካ ፕሬዚደንት ዶናልድ ትራምፕ ልዩ መልእክተኛ ትናንት ኢየሩሳሌም ስብሰባ ነበሩ። ዛሬ ወደ ጋዛ ሄደው በእስራኤል የአሜሪካ አምባሳደር ጋር በመሆን ለ5 ሰዓት ያህል ገደማ የጋዛን የሰብአዊ እርዳታ አቅርቦት በተለየ የምግብ አቅርቦት እንደጎበኙ፣ የምግብ አቅርቦቱ የበለጠ እንዲሻሻል አሜሪካ ከእስራኤል ጋር በመሆን ጥረት እንደምታደርግ ገልጸዋል። እንግዲህ እስራኤል እየተከሰሰ ነው። ሰው ሰራሽ ረሃብ ፈጥሯል፣ ሆን ብሎ የጋዛ ተፈናቃዮችን በረሃብ ለመግደል የሚል ክስ እየቀረበበት ነው። ይህን ክስ እንግዲህ ስቲቭ ዊትኮፍ የሚቀበሉት አይደለም፣ ግን የበለጠ እርዳታ እንዲቀርብ ጥረት እናደርጋለን የሚል ገለጻ ሰጥተዋል። በዚሁ አጋጣሚ ስሎቬኒያ እንግዲህ በባለፈው ዓመት June ላይ፣ በ2024 June እውቅና ሰጥታለች ለፓለስታይን። በነገራችን ላይ የፍልስጤም መንግስት እውቅና መሰጠቱ እንዳለ ሆኖ really ይሄ የተሰጠው እውቅና የት ነው የሚመሰረተው የሚባለው አስቸጋሪ ነው የሚሆነው። ምክንያቱም የ PLO ሲፈራረም እንዴት ነው የሚሆነው? ዌስት ባንክ ከሆነ ሶስት ነበረ። አሁን በባለፈው officially የማይነጠል የእስራኤል ግዛት ሆኖ የጸደቀው ማለት ነው፣ የጀሩሳሌምን ጨምሮ። So ሌላው 22% የያዘና 62% ኡ ዌስት ባንክ ነው። በ data አስደግፌ እንግዲህ ከዚህ በፊት ለእናንተ ማቅረብ የሚታወስ ስለሆነ በሚል ነው። So እነኚህ ይሄ ዌስት ባንክ 1993 የኦስሎ administration ፓለስታይንን እንደ ሀገር መቆም አለበት አለ። Then በ95 Oslo 2 የሚባለው ይሄ accord ኡ area ዎችን ከፈላቸው። West Bank Area A፣ West Bank Area B፣ West Bank Area C ብሎ ማለት ነው። So ይሄ Area A የሚባለው 18% ነው የሚይዘው። Area B 22% ነው። Area C 60% ነው። Area C እነ ቤተልሔም፣ ሄብሮን፣ ጀሪኮ፣ ጀኒን፣ ጀሩሳሌም፣ ናብሉስ፣ ቃልቂላ፣ ራማላህ፣ ሳልፌት፣ ቱባስ፣ ቱልካይ የሚባሉትን እነዚህ ወደ 11 ገደማ የሚሆኑ 60% ሰፊ ነው። እስራኤል የጸጥታውንም የ security ንም administration ኑ የምትቆጣጠረው ነው። Area A ላይ 18% ያቺ Area A በ Area C እና በ Area B መካከል ያለች ነች። እንዴት ሆኖ ነው ፓለስታይን ሀገር ሊሆን የሚችለው ሲባል Area A ላይ የፖሊስና የ civil administration ሙሉ ለሙሉ የሞሐሙድ አባስ administration ይመራል። Whereas Area B 22% ነው ከዌስት ባንክ፣ ሰፊ ነው። ያን ያህል እንግዲህ እነ ጅቡቲ ምናምን የሚበልጥ ሀገር ነው። ሀገር መሆን ስፋቱን ነው የምላችሁ። ይሁን እንጂ Area B administration civil administration ኑን ነው እንጂ የሚመሩት የ security ጉዳይ በሙሉ በእስራኤል ውስጥ ያለ ነው። እና ይህንን ዝሮ ዝሮ ስሎቬኒያ የሀገርነት እውቅና ሰጥታ ነበር። ከዚህ ከስፔን ከኖርዌይ በመቀጠል ማለት ነው። ዛሬ ከአውሮፓ ሀገራት ቀዳሚ በመሆን የጦር መሳሪያ ሽያጭ ማዕቀብ አስተላልፋለች። ይሄ ቀጥሎ በአሜሪካ ላይ ስሎቬኒያ ምን አይነት ጫና ይደርስባታል የሚለውን እንግዲህ አብረን የምናየው ነው የሚሆነው። የአሜሪካ መንግስት እንዳያችሁት ተከታትላችሁታል ብዬ ተስፋ አደርጋለሁኝ። ከፍልስጤም ጋር ግንኙነት ያላቸው፣ ፍልስጤምን በዓለም አቀፍ መድረክ የሚወክሉት በሙሉ ላይ ማዕቀብ ጥላለሁ እያለ ነው። ሌላው እንግዲህ አስቂኙ የሚሆነው ጸረ ምዕራባውያን ነን፣ ከአሜሪካ ጋር ትከሻ እንለካካለን ሲል የነበረው ኢሳያስ አፈወርቂ በጣም እና የኢሳያስ አፈወርቂ ማደጎች ዶናልድ ትራምፕ ደብዳቤ ለኢሳያስ ጻፈለት የሚል እሽኮለሌ እያሉ ነው። Of course የማስታወቂያ ሚኒስትሩ የማነ ገብረ መስቀልም ዶናልድ ትራምፕ ለኢሳያስ ደብዳቤ ጽፏል። በደብዳቤውም ከዚህ በፊት የጆ ባይደን አስተዳደር ጥሎት የነበረውን ማዕቀብ አንስቶለታል ምናምን የሚል just ፕሮፓጋንዳውን አስበው ነው የጻፉት። ግን እሱ የሚያስከትለው ደግሞ ቀጣይ የሚመረጠውስ ማን ሊሆን ይችላል? ዲሞክራቱ ቢመጣስ ወደ ስልጣን የሚለውን እንኳን ማሰብ ያልቻለ፣ ዝም ብሎ ለፕሮፓጋንዳ ፍጆታ ብቻ የተጠቀመ፣ በዛ ውስጥ ያለው የ bilateral ጉዳይ ተነስቷል። በነገራችን ላይ እኔ የ diplomatic ምንጭ ስል just ሌላው ምንጭ ስለሚል አይደለም። I tried my level best so የተጻፈው አንደኛ ኤርትራ የሰብአዊ መብት አያያዟን እንድታሻሽል የመጀመሪያ፣ ሁለተኛ የኤርትራ ኢኮኖሚ ክፍት እንዲሆን በተለይ private sector ኡ እንዲይዘው፣ ሶስተኛ ኤርትራ በአሜሪካና በእስራኤል ጥቅሞች ላይ በተለይ ከኢራን ጋር በመያያዝ ችግር እየፈጠረ ስለሆነ በቀይ ባህር የንግድ መስመር ላይ አዎንታዊ ሚና እንድትወጣ የሚል እንደሆነ፣ ሌላውና ወሳኙ ነገር ግን በመሪዎች ደረጃ ውይይት እንዲደረግ የሚል ነው። የኢትዮጵያ መንግስት ያቀረበው በቀይ ባህር ጉዳይ ጥያቄ አለ። ይህ ወደ ጦርነት መግባት ስለማያስፈልግ በመሪዎች ደረጃ ውይይት እንዲደረግ አሜሪካ ራሳቸው ፕሬዚደንቱም የኢትዮጵያን የቀይ ባህር ጥያቄ በተመለከተ ሁለቱን መሪዎች ለማወያየት ፍላጎት እንዳላቸው፣ ለዚህም ኢሳያስ አፈወርቂ ፈቃደኛ እንዲሆን፣ ከዛ ባለፈ በውስጥ ጉዳይ፣ በሱዳን የውስጥ ጉዳይ እንግዲህ እንደምታውቁት አራቱ የሚባሉት ግብፅ፣ ዩናይትድ አረብ ኤሚሬት፣ ኳታር እና አሜሪካ አራቱ አሜሪካ ላይ ስብሰባ ተቀምጠው ነበር። በዚህ ሂደት ማን ነው ጦርነቱን እያበባሰ ያለ በሚል ሲገመገም አንዱ ካልቡርሃን ጎን ተሰልፎ በትጥቅም በሰው ኃይልም ቀጠናውን እያተራመሰ ያለ ኢሳያስ አፈወርቂ ነው። ከዚህ ተግባሩ እንዲታቀብ፣ በጎረቤት ሀገራት ውስጥ ጣልቃ እንዳይገባ፣ በዋነኝነት ግን የኢትዮጵያና ኤርትራ ወደ ጦርነት እንዳይገቡ በቀይ ባህር ጉዳይ ላይ በዚህ ደረጃ ከጸብ ጫሪነት እንዲታቀብ፣ በመሪዎች ደረጃ ለውይይት እንዲቀርብ የሚል ነው ይዘቱ እና የሰብአዊ መብትን እንዲያሻሽል፣ በግዳጅ ወደ ጦርነት፣ የሃይማኖት ነፃነትን እንዲያከብር፣ ይሄ በግዳጅ ወታደራዊ አገልግሎት መስጠትን፣ የዲሞክራሲያዊ ተቋማት ግንባታ፣ ምርጫ እንዲያካሂድ፣ እነዚህን በሙሉ የሚጠይቁ እንደሆኑ ነው ደብዳቤው። ግን ያው ትልቁ ነገር ኤርትራ ኢሳያስ አፈወርቂ ፈርቷል። ይሄ definitely bold በሆነ መልኩ ፍርሃቱን አሳይቷል። ከዚህ በፊት ለኢትዮጵያ የጦር መሳሪያ ድጋፍ በመስጠት ብሎ ከሶ ነበር። አንደኛ ፈረንሳይ ነው፣ እስራኤል ነው፣ ዩናይትድ አረብ ኤሚሬት ነው። ፈረንሳይና አሜሪካ ናቸው የሚሰጡ። አሁን ፕሮፓጋንዳው ሌላ ጉዳይ ነው። ይጠብቀው የነበረውም ነገር እየሄደለት አይደለም። እዚህ ኦነግን፣ ኦብነግን፣ የጉምዝ ታጣቂን ወዘተረፈ እንዲህ አድርጌ አተራምሽ ትንሽ ነው ደግሞ በነገራችን ላይ ትንሽ ሀገር የፈለገው ብታደርገው ትንሽ ነው። ኢትዮጵያ የ GDP ዋን 1% ብትመድብ ልክ እንደ ኤርትራ ለማተራመስ ኤርትራ የሚባለው ሀገር አይኖርም። Definitely ታጣቂ ብቻ እየመለመልክ የሆነ እነሱ ልክ 10 ምናምን 10 ጠመንጃ ሰጠው ምናምን ሰብስበው የሆነ ገንዘብ ሰጠው እንደሚያተራምሱት ያንን 1% ብቻ ብንመድብ you can make ጥይት መተኮስም አይጠበቅብንም ራስ በራሱ። እነሱ ግን ይህንን ያደርጋሉ። So የኢትዮጵያ መንግስት አጠቃላይ ጥንካሬ፣ የወትሮ ዝግጁነት፣ ኢትዮጵያዊ ደግሞ የፈለገው ቢሆን እንኳ ልዩነት ቢኖረው አገሩ ከተወረረች ቀፎ የተነካ ንብ ሆኖ እንደሚያጠፋው ያውቃል። Boldly ደግሞ ልክ እንደ ከዚህ በፊቱ የሆነ ነገር ከ defensive position ወጥቶ የኢትዮጵያ መንግስት offense ሊያደርገው፣ ሊያጠቃው፣ ሊመታው እንደሚችል ገብቷቸዋል። So በዚህ ምክንያት ትራምፕ ጻፈልን፣ ትራምፕ ጠራን። ልክ ትናንት የምዕራባዊን አይረባም ምናምን በቃ ሲሉ የነበረውን በሙሉ ተንበርክኳል። የፍርሃታቸው መገለጫ ነው። ደብዳቤ ተጻፈልን እያሉ ደብዳቤው ይዘቱ ግን የሰብአዊ መብትህን አሻሽል፣ በሀገራት የውስጥ ጉዳይ ጣልቃ አትግባ፣ ሱዳን ላይ ያሰማራውን ሰራዊት አውጣ፣ you'll see it አሁን ታያላችሁ። እሱን አውጣ፣ አንደኛውን ደግፈህ አንደኛውን ተቃውመህ የምታደርገውን፣ ሌላ በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ገብተህ ወደ ጦርነት የምታማትረውን ነገር አውጣ። የቀይ ባህርን ጉዳይ በተመለከተ ወደ ጦርነት የሚያስገባ አይደለም። በመሪዎች ደረጃ ውይይት መደረግ አለበት። ለውይይት ዝግጁ መሆን መቻል አለብህ። ጦርን እንዳትከፍት፣ ለመዋጋት ያለህን appetite በኢትዮጵያ ውስጥ ጉዳይ ገብተህ የምታተራምሰውን አቁም እና ለዲሞክራሲያዊ ተቋማት ግንባታ ውስጥ ግባ የሚል እንደሆነ አስተማማኝ የሆኑ just certainly ነገ ከነገ በስቲያ የምታዩት አንዳንዶች የሚገለጡም አሉ። ደብዳቤው ይዘቱ ይሄ ነው። ነገር ግን ያው የማነ ገብረ መስቀልም just ለፕሮፓጋንዳ ስለሆነ የፈለጉት በሁለትዮሽ፣ በቀጠናዊ እና በተለይ በቀይ ባህር ጉዳይ ላይ ነው የተወራው። ወደ ሳውዲ አረቢያ የጀመረው አለ። ሳውዲ አረቢያ የነበረውን ውይይት ኢሳያስ አፈወርቂ የገፋበት ሁኔታ አለ። Anyways ደግሞ በሚመለከተው ዝርዝር እናያለን። ወደዛ ተመለስ የሚል አስገዳጅ የሆነ ነው። ያ የማይሆን ከሆነ እንግዲህ በቀጣይ የምታዩት ነው የሚሆነው። አብራችሁኝ ሁኑ። አብራችሁ ስላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በጋት ውሎ ቀን ላይ እንዲሁም በጋት ዕለታዊ ምሽት እንገናኛለን። ኢትዮጵያ ለዘላለም ትኑር። Thank you.